አሜን። በእውነት ብሩኬ ፈጣሪ የመጨረሻችን አሳምርልን። ማንም ስለ ነገ ዋስትና የለውም ብሏልና እውነት ነው። አይደለም ስለ ነገ ስለ ዛሬ ራሱ ይህን ግማሽ ቀን ወይ ደግሞ ግማሽ ሌሊት ምን ሊሆን እንደምንችል ምን እንደምንሆን አናውቀውም እና ፈጣሪ ሁላችንም መጨረሻ ያሳምርልን። ሁላችንም ያለን አካል ወይ ደግሞ ድርጊቶቻችን ሁሉ መቼ ጥለው እንደሚሄዱ አናውቃቸውም። ብቻ አላቅምና ውበትም ረጋፊ ነው። ጤንነትም ቢሆን ዛሬ ጤነኛ ሆነን ነገም እንደምን አናውቀውም እና መቄዶንያ እንግዲህ ሁላችንም በየሁላችን አገር ላይ አለ። አገር ላይ ስላችሁ ያው ሁላችን ኢትዮጵያዊ ብንሆንም አዲስ አበባ፣ ጎንደር፣ ባህር ዳር፣ ሐዋሳ ምናምን ምናምን ሌላ ሌላ ሀገሮች አሉና በዛ በዛ መልኩ ከየሁሉም ሀገር ስላለ የቻላችሁትን በቤተሰቦቻችሁ በኩል ያው እንግዲህ እኛ አድሉን ቦታው ላይ ብንገኝ በጣም ደስ ይላል። ነገር ግን ቦታው ላይ መገኘት ስለማንችል እናት አባት አለን፣ እህት ወንድም አለን። በእነሱ በኩል ማስደረግ የምንችለው ነገር እንዳለ አውቃለሁ። በጣም ብዙዎቻችሁ ያን ነገር እንደምታደርጉ አውቃለሁ። መቄዶንያ የራሱ የሆነ ባንክ አለው። በዛም ደግሞ በባንኩ የምንችለውን ነገር እየሰራ ለሚበላ ሰው ዝም ብለን የሆነ ስለምወደው ነው እንደዚህ ስለምለው ነው ብሎ ከስጦታ ከመስጠት ከምናምን ይልቅ ለእናት አባቶቻችን ራሱ ማለት ነው አቅም ያላቸው ከሆኑ፣ ራሳቸውን ችለው የሚኖሩ ከሆኑ፣ ከሰው እጅ የማይጠብቁ ከሆኑ ለእነሱ መስጠቱን ትተን ለእነዚህ ሰዎች ብናደርግ ለመላው ቤተሰቦቻችን እንዲሁም ለራሳችን ከእግዚአብሔር ጋር መገናኛ መንገድ ነው ብዬ አስባለሁ። በተረፈ እንግዲህ እሙሽዬ እኔ እናት ዛሬ መጠሽ ስላየሽ በጣም ደስ ብሎኛል። ሀብ ወንድማችን እናመሰግናለን እሙሽዬን ስላመጣልን። እሙሽ በነገራችሁ ላይ ጨዋ ሴት ምርጥ እናት ነችና እንዴት እንደተቆጣቸው አይታችኋል። ሳምስት አድርገን ደግሞ እንዴት ደስ እንዳለኝ ማለት ነው። የኔ እናት በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ኩሩ ሴት፣ ቀብረር ያለች ኩሩ ደርባባ እናት ነችና I love you፣ በጣም ወድሻለሁ። በተረፈ ቤኪና ስምረትን በአንድ ላይ መጥተዋል እንደምታያቸው። እንግዲህ ቤኪ ምንም ስላልሆነ ደስ ብሎኛል። ያው ባለፈው ተናግሬያለሁ፣ እውነት ለመናገር የሆነ ነገር ሆኗል። ነገር ግን አንዳንድ ሰዎች አሉ በዛ mood ልጅቱ የጮች ነው ቤተሰብ ቅርታ ምንም ማድረግ አልችልም። እና ምን አለ መሰላችሁ አንዳንድ ሰዎች content ወይ ደግሞ ሰዎችን መቀበል የሚፈልጉት በሆነ መልኩ ሊሆን ይችላል፣ ወይ የፍቅር ታሪክ በመጋበዝ ወይ ደግሞ እንደዚህ የሚያሳዝን ነገር ብቻ ምናልባት ያንን content መከተል ፈልጎ ሊሆን ይችላል። እንዲሁም እንዳልኳችሁ ሰው ስለሆነ የሆነ የደበረው ነገርም ሊኖር ይችላል እና ብቻ ያ ነገር ሊሆን ነው የሚችለው ብዬ ነው የማስበው። እና ቤተሰብ ብቻ ደህና እንደሆነ ካወቅን በቂ ነው። ካሜራ ላይ ደግሞ መምጣት ካልፈለገ ደግሞ እንደዚህ ቪዲዮ መስራት እንደማይፈልግ ደግሞ እንግዲህ ተናግረዋል። ብቻ ግን ያው ይቅርታም ጠይቆናል። በጣም ሰዎች የሚጠብቁት እንዳለው እንዲሁም ደግሞ ቤተሰብ እኛ የሆነ ሰው መልመድ ወይ ደግሞ ከባድ ነው አይደል? ያወቃችሁ ሰው ሲጠፋ በሆነ ምን ሆኖ ነው ምናምን ብላችሁ ታስባላችሁ። በዛ ላይ post የሚያደርጋቸው ቲክቶክ ላይ በተለይ በጣም ብዙ ከባድ ነገሮች ነው እና ብቻ ደህና እንደሆነ ነግረውናል። እንዲሁም ደግሞ ለምን እንደማይመጣ እኔ አላውቅም። ማለት አንዳንዴ ካሜራ ላይ በጣም የሚፈሩ ብዙ ሰዎች አሉ። እኔም ነግሬያቸዋለሁ ባለፈው ካሜራ ላይ ወጥቼ ማውራት ምናምን አቅቶኝ ሳይሆን ወይ ዝም ብዬ ካሜራውን ሳይ ወይ ሳቄ ይመጣል እንደ ጅል ወይ ደግሞ የሆነ ነገር ነው እና ያ ነገር ነው ካሜራ ላይ ሳልወጣ እንደዚህ እንትን የምሰራው። እና በዛ ላይ ብዙ ጊዜ ደግሞ ያው የሚመች ቦታ ላይ አንሆንም ምናምን ታውቃላችሁ። እና ያ ያ ነገርም ነው እንደዛ የሚሆነው። እና ብቻ ቤኪ ደህና ስለሆንክ በቂ ነው። ከዛ በመቀጠል ግን ዛሬ እንግዲህ ሀይሚዬም ስምሪም ብሩኬም ፍፄ ፍፄ ምን እያረከኝ ነው አለ ጸጉሩ እንደዚህ እንትን ሲለው እኮ ነው አሳፈሩት ማለት ነው። እና ቤኪም በአንድ ላይ ሆነው እንግዲህ መቄዶንያ ገብተው እርዳታ እያደረጉ ነበር። እና የሰው ልጅ ማለት ነው በህይወታችን 25 ሳንቲም ትርጉም አላት። ዳቦ በ1 ብር ልትገዙ 75 ሳንቲም ይዛችሁ ብትሄዱ ማንም አይሰጣችሁም። ያ ሰውም ለማግኘት ስለቆመ ማለት ነው። ግን አንዳንዴ ለ5 ብር ብለሽ ለ1 ብር ብለሽ ምናምን የሚባል ነገር ሊኖር ይችላል። ብቻ ያገኛችሁትን ስራ ስሩ፣ በርቱ፣ ጠንክሩ። እና እንደዚህ ደግሞ የተቸገሩት የምታግዙ እጃችሁን የምትዘረጉ ሁሉ ደግሞ የተባረካችሁ ሰዎች ናችሁና እግዚአብሔር ይባርካችሁ። የዘረጋችሁት፣ የተናገራችሁት፣ የረገጣችሁት ሁሉ የተባረከ ይሁንላችሁ። የምሬን ነው ምላችሁ። ማለት ይሄ ማግኘት ማጣት እንዳለን እናውቃለን። ነገር ግን እያለን ደግሞ የሌላቸው ሰዎች ስናይ normal ነው ብለን የምናልፍ ሰዎች ትንሽ ይከብዳል። ያለንን ብናካፍል ብቻ አላደል ካለን ላይ ክፍል አድርገን መስጠት እየቻለን አይደለም ብዙ ኑሮን ማለት ነው። እኔ እንጃ ብዙ ማውራት አልችልም። የምር ይህን ቪዲዮ ሳየው ደስ ብሎኛል። መጨረሻ ላይ ደግሞ ሳየው የሆነ የተረበሽኩት ነገር አለና እግዚአብሔር ጥሩ ልብ ይስጠን፣ ለማገዝ ይርዳን። በተረፈ ልጅቱም እዚህ ጋር እየተንጫጫች እየጮኸች ነውና ያው ሳወራ ትጮኻለች ብዙ ጊዜ ለዛ ነው።
በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዛሬ እንግዲህ ሁላችንም እንገናኛለን live ላይ አሁን ይገባሉ በቅርቡ ማለት ነው። መልካም ጊዜ ሁላችሁ bye።